አላቅም አልኩህ እኮ፣ አሁንም እየመለስኩልህ እኮ ነው።
ካላወቅ እንዴት ነው የምትግባባበት? አስተርጓሚው አንተ ማታውቀውን ነገር ስታወራ ምን ብሎ ነው የሚተረጉምልህ? አንተ ጫማ ስጡኝ ስትል አብሉኝ እያለ ነው ብሎ ሊተረጉምልህ ነው?
ሲጀመር ሊሳን እንትን የመተርጎም
ፖዞናል።
Okay፣ ስልክ ተደውሎልኝ ነው።
እሺ ቀጥል።
Okay ጠይቀኝ።
ስልክ ገብቶ ስትመለስ ጥያቄ ይጠፋብሃል። ቅድም ምን አልከኝ? የምናገረውን እኔ አላቀውም አልከኝ። አሁን ደግሞ አዎ ከሰዎች ጋር እግባባበታለሁ አልከኝ። እንዴት ነው የምትግባባበት ስል ተርጓሚ ካለ አልከኝ። ተርጓሚው አንተ ማታውቀውን ነገር የሚተረጉም ከሆነ ለምሳሌ አንተ ራበኝ ብትል አልብሱኝ እያለ ነው ብሎ ሊተረጉምልህ ነው ወይ? ምክንያቱም አንተ የምትናገረውን ነገር አታውቀውም። ሲጀመር ራበኝም አትልም፣ ምክንያቱም የምትናገረውን ነገር አታውቀውም። እሱ ሲተረጉም ግን አንተ ማታውቀውን ምን ብሎ ነው የሚተረጉምልህ?
አንተ አሁን በጣም እየተሳሳትኩ ምን መሰለህ፣ by the way አንድ ልሳን ልንገርህ እኮ፣ ላውራ ቆይ፣ ላውራ ቆይ፣ ልመልስልህ እኮ።
የኔ ስህተት አይደለም እንድታወራ ቆይ፣ ተረጋጋ፣ ተረጋጋ። ያስደገምከኝ አንተ ብለህ እንድትቀጥል ነው እንዴ? ለምን ያስደገምከኝ ማትመልሰው ከሆነ?
እሺ ልመልስልህ እኮ፣ ልመልስልህ። እሺ ቆይ። ምን መሰለህ፣ አንድ ሊሳን የመተርጎም ጸጋ ነው።
እሺ መልስ።
ራሱ ሊሳን ሲጀመር የመተርጎም ጸጋ ይሰጣቸዋል ለሚተረጉሙት ማለት ነው። ለሚናገረውም የመናገር ጸጋ ይሰጠዋል። እና ሁለቱም የሚያወሩት ከራሳቸው አይደለም፣ ከመንፈስ ቅዱስ የተነሳ ነው፣ ከጸጋው የተነሳ ነው የሚያወሩት እንጂ የሚያወሩትን ሁለቱም አያውቁም ነው የምልህ እኔ።
ሁለቱም አያውቁም ያውቃሉ እኮ የኔ ጥያቄ አይደለም። የኔ ጥያቄ የምትናገረውን አንተ ሳታውቀው ተርጓሚ ምን ብሎ ይተርጉምልህ?
እኔ አላቅም እኮ ይላል እኮ ጳውሎስም እኮ እኔ አላቅም ብሏል እኮ። እኔ እንዴት ላቅ እችላለሁ?
አንተ
እሺ እም?
እንዴት ነው አማርኛ ማትሰማው አንተ?
በአማርኛ አይደል እንደ እየተግባባን?
የምትናገረውን አንተ ማታውቀው ከሆነ ተርጓሚው ምን ብሎ ይተርጉምልህ?
ማወራውን ነዋ፣ ማወራውን ነው የሚተረጉምልኝ።
ምን ብሎ እኮ ምን ብሎ ይተርጉመው? የምታወራውንማ ነው እሱማ፣ ግን ምን ብሎ ይተርጉመው? አንተም እኮ አታውቀውም የምታወራው።
የሚተረጉመው እኮ አያውቅም እኮ የሚተረጉመው ያ ጸጋ ስጦታ ስለሆነ የእሱ በጸጋ
እዮ በሃይማኖቱ ራሱ ገብቶታል። ልጁን እስኪ ጠይቀው በትክክል።
እሺ ቆይ፣ ሁሉንም አያውቁም ብለህ አሁን አሁን ተርጓሚውም አያውቀውም አልክ። እሺ ምን ብሎ እንደሚተረጉም እንጃ። እንዲህ ይላል።
እሺ አይ ሊሳን የመተርጎም ጸጋ እንደሆነ
ቆይ ቆይ፣ ተረጋጋ ተረጋጋ። አንዴ ተስገባዩ ብሎ እንዲህ ይላል ቁጥር 11 ላይ፣ እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ እሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል ይላል። ምን ማለት ነው?
ያው እንግዲህ የልሳን ትርጉም ባላቅ የምናገረው እኔም እንግዳ ሆናለሁ፣ የሚሰማውም እንግዳ ይሆናል እያለ ነው።
ስለዚህ አንተ ስትናገር የሚሰማህ እግዚአብሔርም ለአንተ እንግዳ ይሆናል ማለት ነው።
አንተ ለምን ቆርጠህ ታነባለህ? ቆይ አለ እኮ እዛ ክፍል ላይ አለ። ጳውሎስ ራሱ እኔ የማወራውን አላውቅም፣ አእምሮ ያለ ፍሬ ነው፣ በመንፈስ ግን ከእግዚአብሔር እነጋገራለሁ እያለ እኮ ነው ጳውሎስ ራሱ።
ምኑን የቆረጥኩት? ተው። ተው አንዴ አዎ ችግር የለውም። እኔ አንተን ነው የጠየቅኩህ።
ያን አስረዳኝና ከዛም በኋላ አስታርቅልኝና ከዛም በኋላ አወራለሁ።
የጳውሎስን እንመጣበታለን።
እሺ ጳውሎስ እኔ የማወራውን አላውቅም።
የጳውሎስን እንመጣበታለን። የራስህን ጨርስ። ያንተ የራስህ ሲጨንቅ ጳውሎስ ላይ ትንጠለጠላለህ። መልስ አሁን ያንተ
ጳውሎስን ካልተከተልኩ ማንን ልከተልሽ ነው?
አይ የጳውሎስን ትጨንት ምንድን ነው ትለጠፍበታለህ ነው ያልኩ እንጂ ትቀበለዋለህ አላልኩም። አሁን መልስ የጠየቅኩ።
መለስኩልህ እኮ ዩባ።
ምን ብለህ?
አንድ ሊሳን የመተርጎም ጸጋ ነው ራሱ ለሰው እንደ ጸጋ ስጦታ የማውራት
መች ጠየቅኩ ነው? መች ጠየቅኩ እሱ? መች ጠየቅኩ እሱ? አይ አይደለ ምን እንደምትጠየቅና ምን እየተወራ እንደሆነ እንኳን አታውቅም። የጠየቅኩ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል ሲል ምን ማለቱ ነው ነው ያልኩ።
ያው እዛ የሚሰማ ህዝብ ካልተረዳ አስፈላጊ አይደለም ማውራት እያለ እኮ ነው።
እያለ ነው።
እኔም ትርጉም አላውቅም።
እሺ።
እኔም ትርጉም ካላወቅኩ የሚሰማም ህዝብ ካላወቀ ማውራት ያን ያክል አስፈላጊ አይደለም እያለ እኮ ነው።
ያን ያክል አስፈላጊ አይደለም። እሺ ቆይ፣ የቋንቋውን ፍቺ ባላውቅ ነው የሚለው።
በጉባኤ መካከል
ስለዚህ ቋንቋው ፍቺ አለው የለውም? ወይም ትርጉም ማለት ነው።
ፍቺ አለው እኮ፣ የለም አላልኩም እኮ እስኮ ነው።
እሺ ቆይ፣ ስለዚህ በፕሮቴስታንት ውስጥ አሁን የሚነገሩ ቋንቋዎች ትርጉም ያላቸው ናቸው አይደሉም?
እኔ አሁን ምን ልመልስልህ መሰለኝ? አሁን እኔ ልሳን የመተርጎም ጸጋ አልተሰጠኝም፣ ላቅ አልችልም።
አልጠየኩም።
ግን ልሳን እንዳለ አምናለሁ። እኔም
አልጠየቅኩም። እኔ አልጠየቅኩም። እሱ ነው አልጠየቅኩም። እኔ የጠየቅኩ አሁን ፕሮቴስታንት ውስጥ ያለው ቋንቋ ተብሎ ወይም ልሳን ተብሎ የሚነገረው ትርጉም አለው ወይስ የለውም ነው?
ያው አስተርጓሚ ካለ ትርጉም አለው።
አስተርጓሚ ከሌለው ትርጉም የለውም?
የለውም። አዎ።
እሺ፣ ምን ማለት መሰለ አሁን ያልከኝ፣ ለምሳሌ እኔና ተሜ እዚህ ጋር ኦሮምኛ እያወራን እታች ያለው ሰው ኦሮምኛ ማይችል ቢሆን ከዛን ኦሮምኛውን የሚተረጉም ሰው ከሌለ እኛ የምናወራው ትርጉም የለውም ማለት ነው በአንተ ንግግር አይደለ?
አዎ፣ ጳውሎስም ብሏል እኮ።
አንተ ምን አይነት ሰው ነህ እ? ፍቺ ከሌለው ወይም ፍቺውን ባላውቅ አለ። ቋንቋው ፍቺ አለው ወዳጄ። ተርጓሚ ኖረም አልኖረም ቋንቋው ተተርጓሚነቱ አይቀርም። እሺ፣ አማርኛ ማታ ከሆነ አማርኛ ወቅ፣ ዝም ብሎ ለክርክር ከሆነ ደግሞ ይሄ ከእግዚአብሔር ቃል መጋጨት ነው። የቋንቋውን ፍቺ ባላውቅ አለ፣ ፍቺውን ባላውቅ ለሚናገረው እንግዳ እሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል አለ። ስለዚህ ቋንቋው ምን አለው ማለት ነው? ፍቺ አለው። አሁን የፕሮቴስታንቶቹን ቋንቋ እናምጣ። አይ ፍቺ አለው ብለህ የምታምን ከሆነ ተሙ ይመቻል። አንድ ሁለት ሶስት ልሳን ተረርም ታደርግልናለህ በቪዲዮ ተው እኔ ልፈልግ።
አረ በደስታ።
እዚህ ጋር እንድታዩት የምፈልገው ነጥብ አለ።
በደስታ። የኔኔ ቪዲዮን ነው።
ያ የቪዲዮ ታዋቂ ፓስተሮቻቸው ለምሳሌ የእንትና አለ፣ ጆጎዶም ጆጎዶም ነው ምናምን ያለው።
ዮናታን አክሊሉ ልሳን።
ምናምን። አዎ፣ ምንድነው እሱ እንድታዩት እዚህ ጋር ያላችሁ እንድታዩት የምፈልገው ቋንቋ የሰው ቋንቋ ከተባለ አንድ ነው የምንግባባበት ማለት ነው። ነገር ግን ብዙ አይነት ቋንቋዎች አሉ። ብዙ አይነትና ብዙ ቋንቋ የተለያየ ነው። የቋንቋ አይነቶች ብዙ ናቸው። ስማቸውን እየጠራ እንትን ልንላቸው እንችላለን። አማርኛ፣ አረብኛ፣ ኦሮምኛ ምናምን እያልን ማለት ነው። ብዙ አይነት ቋንቋዎች አሉ። ዋናው target ኣቸው ግን የቋንቋዎች ከሰዎች ጋር መግባቢያ ነው። አይደለም የልሳን ቋንቋ ይቅርና የምልክት ቋንቋ እንኳን ከሰዎች ጋር የምንግባባበት ነው። አሁን የሐዋርያት ሥራ ምዕራፍ 2 ላይ ያለው ልሳን ሐዋርያቱ እዛ ከነበሩት ህዝቦች ጋር የተግባቡበት ነው። ህዝቡ ሁሉ ሰምተው ምን ብለዋል? እኛስ ማነው እነዚህስ የገላትያ ሰዎች አይደሉምን? በገዛ ቋንቋችን ሲናገሩ እንሰማለን አሉ ይላል። አያችሁ፣ ሰው ሰምተው ምን አለ? በገዛ ቋንቋችን አለ። ስለዚህ የህዝብ ቋንቋ ነው። የሐዋርያቱ ልሳን ነው ወይ የተቀበልከው ብዬ ቅድም ጠይቄው ነበር። አይ ይለያያል አለ። ነገር ግን ለምሳሌ ምንድን ነው የሐዋርያት ስራ ምዕራፍ 10 ላይ
ዮባ ተዘጋጅቻለሁ ስጨርስ።
እሺ፣ የሐዋርያት ስራ ምዕራፍ 10 ላይ ልሳኑ ወርዶለት ነበር አይደል? የሐዋርያት ስራ ምዕራፍ 10 ላይ ለአሕዛቡ ማለት ነው። ምን አይነት ልሳን ይወረዳል ሲባል እንደ ሐዋርያቱ ያለ እንደኛ አይነት ብሎ ጴጥሮስ ሲናገር ስለምናይ ማለት ነው። አያችሁ፣ እነዚህ ግን እንደ ሐዋርያቱ አይደለም። ያ ማለት ምን ማለት ነው ከተባለ ከሐዋርያት የተለየ ትምህርት ውስጥ ለመሆናቸው ግልጽ ማሳያ ነው ማለት ነው። ስለዚህ አንድ የተግባባንበት ነገር አለ። እሱ ምንድን ነው? ቋንቋው ወይም ልሳን ትርጉም አለው የሚለው። ሁለት ነጥቦች ላንሳ። የመጀመሪያው ከሰዎች ጋር የምንግባባበትና የሚተረጎም ከሆነ ጥሩ ነው። ሰዎችን ለማስተማር የምንጠቀመው ከሰዎች ጋር የእግዚአብሔርን ቃል ለመነጋገር ስለሆነ ማለት ነው። ሐዋርያት እሱን ሲያደርጉ ስላየን አይደለ? ወንጌልን ያደረሱበት። አሁን የሚነገረው ልሳን ለምሳሌ ሙሉ አማርኛ የሚሰማ ባለበት ቦታ ላይ፣ ሙሉ ኦሮምኛ የሚሰማ ባለበት ቦታ ላይ እኔም ኦሮምኛ ተናጋሪ እኔም አማርኛ ተናጋሪ ሆኜ ከህዝብ ጋር እየተግባባው ግን ደግሞ በሌላ ትርጉሙ ባልታወቀ ለጊዜው ማለት ነው፣ ቃሎች ካወቀ ስለሚነግረን ነው። ባልታወቀ ነገር መናገር እንዴት መጽሐፍ ቅዱሳዊ እንደሆነ ጥቅስ እንጠይቃለን። አስቀድሞ ግን አሁን ልሳኑን እንስማው። ቀጥል።
ዮባ፣ ዮባ፣ ቆይ።
ቆይ ቆይ ቆይ።
መጀመሪያ እናውራና ከዛም በኋላ ልሳኑ ቆይ ልጠይቅና ከዛም በኋላ ትመልስ።
ቆይ። ቆይ። ትጠይቀኛለህ፣ ትጠይቃለህ። ቆይ፣ ተጎጆን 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 ነው። Accent ኡን ከተሳሳትኩ ይቅር በለኝ።
እንዳላበላሽበት። እሺ አሁን ዶጎጆን ዶጎጆን አለ። አዲስነቱ እዚህ ጋር ለማን ነው ቃዶሽ? የዚህ ምክንያቱም ሰውየው ራሱ ሲጀምር ምን ብሎ ነው የጀመረው? በአዲስ ልሳን ስናገር ብሎ ነው የጀመረው። ስለዚህ አዲስነቱ ለማን ነው እዚህ ጋር ቃዶሽ?
እሱም አዲስ እኮ ነው። አሁን እያየ አይደል እንዴ?
ለማን ነው አዲስነቱ? ለማን ነው?
ለህዝቡም ለዮናታንም አዲስ ነው።
ለህዝቡም ለዮናታንም አዲስ ነው አይደል?
አዎ።
በጣም ጥሩ። ለህዝቡም ለዮናታንም አዲስ ከሆነ ቅድም ቆይ ተረጋጋ፣ ተረጋጋ፣ እንዴ ተረጋጋ።
እየቀለዳችሁ ያላችሁ በመንፈስ ቅዱስ በጸጋ ላይ እየቀለዳችሁ ነው። አንድ አዘነ።
አልጠየቅኩም እኔ።
እሺ።
ተረጋጋ እስኪ። እሱማ መች ጠየቅኩ ነው። ለዮናታንም ለህዝቡም አዲስ ከሆነ ቅድም ምንግባባበት ነው ብለኸኛል አይደል? ቋንቋ ልሳን ከሰዎች ጋር ምንግባባበት ነው ብለኸኝ ነበረ። ታዲያ ለዮናታንም ለህዝቡም አዲስ ከሆነ እንዴት ነው የሚግባቡት?
አስተርጓሚ ካለ አሁንም ይግባባሉ አልኩ እኮ። አስተርጓሚ ስለሌለች ላይግባቡ ይችላሉ።
ለዮናታንም ለህዝቡም አዲስ ሆኖ እንዴት ነው አስተርጓሚው ጋር የሚግባቡት? አስተርጓሚው ለህዝቡ አዲስ የሆነን ነገር ምን ብሎ ነው የሚተረጉምላቸው?
ሊሳን እኮ ትርጉም የሚኖረው አስተርጓሚ ሲኖር ነው። አስተርጓሚ ከሌለ ትርጉም የለውም ይላል እኮ መጽሐፍ ቅዱስ።
እሺ አስተርጓሚው የሚተረጉመውን ያውቀዋል?
አስተርጓሚ ያውቃል አያውቅም ተብሎ አልተጻፈልንም። ግን ያው እኔ አያውቅም
ካላወቀ እንዴት ነው የሚተረጉመው?
ጸጋ ስጦታ እኮ ነው የመተርጎም ጸጋ ስጦታ ራሱ አለ።
ችግር የለውም። ጸጋው ሲሰጠው ያውቀዋል።
በጸጋ አዎ፣ በመንፈስ ያውቃል። አዎ።
እሺ በመንፈስ አወቀው። ተናጋሪው የሚናገረውን ያውቀዋል?
ተናጋሪው የሚናገረውን አያውቅም።
ተናጋሪው የሚናገረውን ሳያውቀው አስተርጓሚው እንዴት ነው ሊያውቀው የሚችለው?
በመንፈስ እኮ ነው። የእሱ የጸጋ ስጦታ እኮ ነው brother።
ሰው ይኸውልህ፣ ቆይ አንዴ ስማ፣ ተረዳ እስኪ መጀመሪያ። ለምሳሌ አልተረዳህም።
ተረድቻለሁ። አንተ የምትጠይቀኝን ተረድቻለሁ።
እባክህ ብትረዳ ኖሮ ኧረ እባክህ አንዴ ብትረዳ ኖሮ mic ን አጥፍተህ ቁጭ ብለህ ነበር የምትማረው፣ የምታወራው የምትረዳው ማለት ነው።
Okay፣ እሺ።
አሁን በደንብ አድርገህ ስማ። እዚህ ጋር ብሬ አለ። ብሬ የሚናገረውን አያውቀውም። ለምሳሌ ልሳን ተናገረ ብለን ማለት ነው አስበህ ነው። ብሬ የሚናገረውን አያውቅም። እኔ ግን የመተርጎም ጸጋ ተሰጠኝ። ከዛ እዚህ ጋር ላሉት ለናቱም ለአንተም ለተሙም መተርጎም ጀመርኩኝ። ብሬ ምን ምን ሲል ነው እኔ የምተረጉመው? ሐሳቡን ሲናገር ነው አደለ? በልሳኑ በኩል ሐሳቡን ሲናገር ነው። ብሬ የማያውቀውን ሐሳብ እኔ ነኝ የምተረጉመው። የሐሳቡ ባለቤት እኔ ነኝ ብሬ ቅዱስ።
አይ ማሄድ ምሳሌ እያመጣክ ነው። ስለዚህ አላወራም። እኔ ላውራ፣ እኔ
የሐሳቡ ባለቤት እኔ ነኝ ወይስ ብሬ?
በመጽሐፍ ቅዱስ አንጻር ልመልስልህ እና ከተሳሳትኩ ተሳስተሃል በለኝ።
ቆይ ቆይ፣ የሐሳቡ ባለቤት አንዴ፣ የሐሳቡ ባለቤት እኔ ነኝ ወይስ ብሬ?
አንተ ነህ።
እኔ ተርጓሚው?
ያ ብሬ ነው። እሺ ብሬ ነው። እሺ ቆይ አይደለም፣ ምን መሰለህ፣ አንተ box አስገብተህ አንተ የምትፈልገውን ብቻ እንዳወራ አንዴ ብቻ።
ቆይ ቆይ አንዴ ቆይ፣ እኔ የምፈልገውን አልተናገርኩም። እሺ አሁን ከኔ በቀጥታ ወደ ብሬ ሄዷል ሐሳቡ። የሐሳቡ ባለቤት ብሬ ነው ብለኸኛል። ብሬ ሐሳቡን ያውቀዋል አያውቀውም?
ያውቀዋል።
አሃ፣ ቅድም አያውቀውም አልከኝ እኮ።
ያው አወቀ አይደል? እንደ አሁን ያውቀዋል እኮ። እሺ አሁን ላውራና ከዛም በኋላ ልክ በመጽሐፍ ቅዱስ አንጻር ላውራና ልክ ካልሆንኩ አይደለም በለኝ። እሺ፣ የሚሰማም ሰው ይስማ።
ቆይ አንዴ ትንሽ ትንሽ እናጣጥማት።
ምን መሰለህ፣ ምን መሰለህ? ምን መሰለህ፣ ቆይ አንዴ አንዴ ቆይ አንዴ ላውራ።
ታወራለህ። ቆይ ታወራለህ ቃዱስ አንዴ። እሺ ታወራለህ። ይኸው እሰጥሃለሁ፣ ጌታን እሰጥሃለሁ። አንዴ ተመልከቱ። አሁን ምን ያህል ፕሮቴስታንቲዝም አዘቅት ውስጥ እንዳለ ነው የምታዩት።
አይ ተው እንጂ።
ታወራለህ። እሺ፣ ታገስ።
ዮባ።
ቆይ አንዴ ያልኩህ እንዴ አንተ ደግሞ በስርዓት እያወራን አይደል? ተረጋግተህ ስማኝ። ብዙ መሳቅ ራሱ አልችልም፣ በጣም አሞኛልና አታስቀኝ። ወላ ይኸውላችሁ ምን አለን? በደንብ አድርጋችሁ ስሙ። የልሳንን ችግር ማለት ነው። የልሳን ብለው አሁን በየቸርቹ የሚቀባጥሩት ነገር ሲጠየቁ እንዴት ሲጠየቁ ራሱ መልሱ ልሳን ነው የሚሆንባቸው። አሁን ምን አለ? አስቀድሞ ያለን እንዳትረሱ፣ መግባቢያ ነው ልሳን ብሎናል። የሰው ቋንቋ አንድ ነው። ብዙ አይነት ቋንቋ ሊኖር ይችላል። አማርኛ፣ ኦሮምኛ ብለን እንደምንለው ማለት ነው። ግን ጥቅሙ ምንድን ነው ከተባለ መግባቢያ ነው። እሺ ይህን ያዝን። ለምሳሌ አልኩና ብሬ ልሳን ቢናገር እኔ እዚህ ጋር ያላችሁት ብተረጉም ብሬ ልሳኑን ያውቀዋል ወይስ አያውቀውም ስል ተናጋሪው አያውቀውም አለኝ። እሺ ተርጓሚው ስለው ተርጓሚው እግዚአብሔር ይገልጥለትና ያውቀዋል አለኝ። ታዲያ ሀሳቡ ባለቤት ማን ነው አልኩት። መጀመሪያ አንተ አለኝ ስል አይ ብሬ አለኝ። እሺ ብሬ የሀሳቡ ባለቤት ከሆነ ብሬ አያውቀውም ካልከው ጋር አልተጋጨም ወይ ስለው አሁን እኮ አወቀ አለኝ። አሁን እየተከራከርን ነው ያወቀ። አሁን በቀጥታ አንድ ብቻ ነገር ነው የምፈልገው። ከዛም በዛው መጽሐፍ ቅዱስ ጠቅሰህ እንድታወራ ማለት ነው።
ቆይ እሺ፣ አውርተሃል፣ አንተ አውርተሃል፣ ላስተካክል። አንተ ያወራውን በመሀል አንተ ያወራህ ስለሆነ እኔ ላስተካክል።
ይሄንን እሺ እሺ ታስተካክላለህ።
እኔ እንደዛ አንዴ ስማኝ፣ እሺ ቆይ፣ ልሳን ሲጀመር የጸጋ ስጦታ ነው።
እሺ ታስተካክል። እሺ ቀጥል ቀጥል።
እሺ ልሳን ሲጀመር የጸጋ ስጦታ ነው።
እሱን ልታስተካክለኝ ከሆነ ቆይ ቆይ አንዴ ልታስተካክለኝ ነው አይደል?
የምታወራው ከራስህ አይደለም። ቆይ እሺ ቆይ ቆይ፣ እኔ አፍ እኮ አንተ እያወራህ እኮ ነው። እኔ ላውራ፣ እኔ እዚህ ያለው ወይ አውርደህ አውራኝ።
ቆይ ልታስተካክለኝ ነው አይደለ ወይ ነው ያልኩህ።
ላስተካክል ነው። እሺ።
እንደዛ ከሆነ እኔ አሁን የተሳሳትኩትን ጥቀሰውና አስተካክለኝ በቃ።
እሺ አንተ አሁን የተሳሳትኩ ሲጀመር አንተ ያወራውን መጀመሪያ አልተረዳውም ነበር። አሁን ነው የተረዳሁት። ግን እንደዛ አይደለም። እኔ ያንተን ሀሳብ ስላልተረዳው ነው እንደዛ ያልኩ። ግን ልመልስልህ። ልሳን ሲጀመር የጸጋ ስጦታ ነው። አየህ፣ የምታወራው ከራስህ አይደለም፣ ከመንፈስ ቅዱስ ነው። በመንፈስ ቅዱስ ነው የምታወራው እና የምታወራው ሲጀመር አንተ አታውቅም። በመንፈስ ግን ከእግዚአብሔር ጋር ምስጢርን ትነጋገራለህ። ስለዚህ ልሳን ካለ ደግሞ ልሳን የማስተርጎም ጸጋም ቤተክርስቲያን ውስጥ አለ ይላል መጽሐፍ ቅዱስ ሲናገር። የማስተርጎም ጸጋ አንዳንዶቹን በልዩ ልዩ ሊሳን መናገር፣ አንዳንዶቹ ደግሞ ያ በሊሳን የተነገረውን የመተርጎም ጸጋ ይሰጠዋል ይላል እና ያ የሚተረጉመውም ሰውዬ በመንፈስ ቅዱስ ስለሆነ ላያቅም ሊያቅም አይችልም፣ ሊያቅም ላያቅም ይችላል የሚያወራውን ነገር ማለት ነው፣ የሚተረጉመውን ነገር፣ ምክንያቱም ከመንፈስ ነው የሚያወራው። ያኛው የሚያወራውን ጳውሎስ ምን አለ? ሊሳን ሳወራ በአእምሮዬ ምንም ፍሬ አልባ ነኝ አለ፣ ግን በመንፈስ ከእግዚአብሔር ጋር ምስጢርን እነጋገራለሁ ይላል። ስለዚህ ግን አስተርጓሚ ከሌለ በጉባኤ መካከል አይወራ፣ ብቻችሁን ሆናችሁ ራሳችሁን ስለሚያንጽ ብቻችሁን ጸልዩ ብሎ ለቆሮንቶስ ቤተክርስቲያን ነው ያስተማረው። እና ያ ሊሳን ነው አሁንም እየተነገረ ያለው እንጂ አንተ የምታውቀው ያ ቋንቋ አይደለም። ቋንቋ አለ፣ አስተርጓሚ ካለ ልንግባባ እንችላለን ቤተክርስቲያን ውስጥ ማለት ነው። ግን አስተርጓሚ ከሌለ አንግባባም። ያው እግዚአብሔር ሰው እንዲታነጽበት ስለተፈለገ እግዚአብሔር ለሰው ለክርስቲያን ይሰጠዋል ያ ጸጋ ስጦታ ማለት ነው። ከተሳሳትኩ አርመኝ።
እሺ የኔን ስህተት አሳየኝ አንዴ።
ምን ምን?
ስህተት ነህ ብለኸኝ አልነበረ? የኔን ስህተት አንዴ አሳየኝ።
ያንተን ሀሳብ አልተረዳውም አልኩ እኮ። አንተ መጀመሪያ ስታወራበት የነበረው angle አልተረዳውም። አሁን ተረድቻለሁ። ስለዚህ አንተ ባወራው መንገድ ከሆነ እንደዚህ አይደለም ብዬ መለስኩልህ እኮ።
እሺ እኔ ያወራሁትን ግን ስህተት ነው አይደለም? እኔ ያወራሁት
አንተ ያወራው ስህተት አይደለም፣ ግን እኔ አልተረዳውም አልኩ እኮ። አንተ ያወራውን አልተረዳውም።
እሺ እኔ ያወራሁት ግን ስህተት አይደለም። ተግባባን። በጣም ጥሩ። Comment ላይ ያላችሁ እንግዲህ አይቹ
ኢዮብ ጠፍተሃል። እኔ ጋ ነው። ኢዮብ ጠፍተሃል። እኔ ጋ ብቻ ነው ወይ? እስኪ አንድ ጊዜ አቤት በሉኝ። እኔ ጋ ብቻ ነው?
አይ no አንተ የለም። አይ ሙሉ ነው የጠፋ፣ ወረደ። በቃ እሱ ጋር ነው።
አለ፣ ኔትወርክ ነው።
ተሙ መጽሐፍ ቅዱስ ከያዝክ አንደኛ ቆሮንቶስ ምዕራፍ 14 አውጣና።
ምን ማለት ነው? መጽሐፍ ቅዱስ ከያዝክ ማለት ኦርቶዶክስ እኮ ነኝ። መጽሐፍ ቅዱስ እኮ አለኝ እኮ፣ ጴንጤ መሰልኩ እንዴ?
እሺ፣ ችግር የለውም። አሁን
ከያዝክ ተብሎ አይጠየቅም ለሌላ ጊዜ።
እሺ ቆሮንቶስ 14 አውጣና ከዛ አሳያለሁ ልሳን እንዳለ እንደሌለ።
አይ ኢዮብ እያወራችሁ ስለሆነ ከእሱ ጋር መጀመሪያ አውሩ። ብሬም እኮ አለ እኮ ያላወራ ነው። እኔም ብሬም ከእሱ ጋር የጀመራችሁትን ሀሳብ እንዲጨርሱ ነው። ይመጣል።
ያው እስከዛ ሰውም እንዳይሰላች።
አይሰላችም ሰው አትጨነቅ።
አውጣ መጽሐፍ ቅዱስ ማውጣት እንትን ይላል እንዲ አውጣና።
አይ እኔ እኮ ነገርኩህ እኮ፣ አውጣ ከማለት በፊት መጽሐፍ ቅዱስ ለእኔ መታወቂያዬ ነው። ኦርቶዶክስ ነኝ። ሀሳባችሁን ከጨረሳችሁ በኋላ ያሬድም አለ እዚህ ጋር፣ ፕሮቴስታንት ነው፣ ከብርዬ ጋር ይቀጥላል። መጀመሪያ ከአንተ ጋር ጨርሱ።
እሺ እዮባ፣ እስከዛ ቅዱስ እና እዮባ ስለሚቀጥሉ ብሬ ከያሬድ ጋር ቀጥሉ። መምህር ብሬ ሁለቱ የጀመሩትን ሀሳብ ይጨርሳሉ። ብሬ መምህር፣ እሺ መምህር ከሌለ ልቀጥል እኔ። መልካም ሰላም ብያለሁ ያሬድ።
ሰላም ተሜ፣ እንዴት ናችሁ? ሰላም ነው።
እንዴት ነህ? የት ቤተ እምነት?
እኔ ፕሮቴስታንት ነኝ።
ፕሮቴስታንት። የት ቤተ እምነት?
አማኑኤል ህብረት።
አማኑኤል ህብረት ፕሮቴስታንት ናት ፔንቴኮስታል ናት ወይስ እንትን ናት? ምንድን ነው ፕሮቴስታንት ስትለይ ባፕቲዝ ናት? አማኑኤል ህብረት ባፕቲዞ ናት ወይስ ምንድን ነው?
ያው በፕሮቴስታንት ውስጥ ብዙ ነው ያለው፣ ህብረት ውስጥ ስላለ ያው አንድ ላይ ነው የሚካተተው።
ያው ፕሮቴስታንት ተብሎ በዛ ውስጥ የተቀላቀለች አይደለችም አማኑኤል ህብረት አይደል? አማኑኤል አይደለ?
አዎ።
አማኑኤል ህብረት ተሐድሶ ናት እና አስተምህሮቷም ከተሐድሶ ጋር የተገናኘ ነው።
ገብቶኝ
መልካም። አማኑኤል ህብረት በልሳን ታምናለች?
በልሳን።
ልሳን ማለት ምን ማለት ነው ብላ ነው የምታስተምረው አማኑኤል ህብረት?
ልሳን ያው ቋንቋ ነው።
እኮ ቋንቋ ከሆነ ቋንቋ ትርጉም ያለው ቋንቋ ነው የምናወራው። ቋንቋ ከሆነ በሰው ዘንድ ሊተረጎም የሚችል ቃላት ያለው ቋንቋ ነው አይደለ?
እኮ gift ነው። አሁን ልሳን ስንል ለምሳሌ ሐዋርያት ስራ ምዕራፍ 2 ላይ የተገለጠው የሰው ቋንቋ ነው፣ ያው ተሰጥቷቸው ነው። ምክንያቱም እዛ ስፍራ የመጡ ከሌላ ስፍራ የመጡ አይሁዳውያኖች ይሄ የምናውቀው ቋንቋ ብለው ተገርመዋል። ያኛው gift ነው፣ ያው የሰው ነው የተሰጣቸው እዛ ስፍራ ላይ። እንዲሁም ደግሞ ሌላ ከእግዚአብሔር ጋር አብረን ስንጸልይ ምናምን የምናወራው አይነት ደግሞ ልሳን አለ፣ የሚተረጎም ነው። ግን የግድ የመተርጎም ስጦታ ያለው ሰው መሆን አለበት። ያንን መተርጎም
በሰዓቱ ሐዋርያት ስራ ላይ ሲናገሩ የሀገራቸው ቋንቋ ስለነበረ ተርጓሚ አልፈለጉም ነበር። ራሳቸው የሚረዱትን ሀሳብን ነበረ ሲያወሩ የነበሩት አይደል? አሁን ሐዋርያቶቹ የተናገሩት ልሳንን እና አሁን ፕሮቴስታንቶች የሚናገሩት ልሳን አንድ ነው?
አለ። አሁን maybe የስጦታ ይሄ ቋንቋ የሚሰጣቸው ሰዎች አሉ። ስጦታ ነው። አሁን ይሄኛው እከሌ ከሌ
ለምሳሌ እስኪ አንድ አገልጋይ ብጠቅስልኝ የሚተረጎም ልሳን፣ ለምሳሌ ወደ አረቦች ይጠጋል ምናምን ተብሎ የአውታሩን መዝሙር የአውታሩን ልሳን ይናገራሉ። ሀዲ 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 ይላሉ። የአውታሩ ልሳን accent ኡ ዘማሪ አውታሩ ማለት ነው የሚነገረው የእሱ ነው ብዙ ጊዜ፣ እና የእሱ ልሳን ወደ አረብ የሚመስል accent አለው እንጂ አረቦች የማያውቁት ቋንቋ ነው። ገባ? አረቦች ራሱ በምንም ጉዳይ ሊታወቅ የማይችል
I don't ስለሱ ተምዬ
እኮ አንተ በቋንቋ ልክ ሐዋርያቶቹ የሚተረጎም ልሳን እንደተናገሩ በአሁን ሰዓት ላይ Pentecostal movement ላይ ያሉ ሊተረጎም የሚችል ልሳን የተናገረ አለ?
ይኖራል፣ ግን እከሌ ነው እከሌ ነው ብዬ መናገር አልችልም። ግን ይኖራል ብዬ ነው የማምነው።
እኮ እከሌ ተናግሮ የከሌን እነከሌ ተረጎሙት ብለህ የምታሳየኝ ነገር ካለ ወይም ደግሞ በታሪክ የምታውቀው ከሆነ፣ እኔ አሁን የአውታሩን አውቃለሁ በታሪክ የአውታሩ ልሳን።
ምክንያቱም እኔ አሁን የመስማት እድል ያገኘው ተሜ እንዴት መሰለ፣ church ውስጥ አገልጋዮች ሲያገለግሉ የመተርጎም ስጦታ ያላቸው የሆነ ሰው አሁን ልሳን ሲያወራ እሷ እንዲህ ነው ያለችው ብለው ሲፈቱ ያየሁበት አጋጣሚ አለ። ከዚህ በተረፈ ሌላ ቋንቋ የሌላ ሀገር ምናምን ይሁን አይሁን ግን ያው እዛ ሀገር ያሉ ሰዎች ነው የሚያውቁት።
ያ
ለምሳሌ አሁን Spanish ልሳን ተሞልቶ ከሆነ
church ውስጥ ለምሳሌ ያክል ፕሮቴስታንት ከሆንክ ስንት ዓመት ነው ያሬዲ?
ወደ
10 ዓመት ከሞላ ትንሽ እንግባባለን ብዬ አስባለሁ። በፕሮቴስታንት ጓሚ በልሳን ደረጃ አይተህ ታውቃለህ? መድረክ ላይ?
ምክንያቱም ተምዬ ይሄ እኮ መጽሐፍ ቅዱስ ይደግፈናል። አሁን እንዳልከው ከመጽሐፍ ቅዱስ ውጭ ቢሆን እጋራለሁ ሀሳብ
እሺ መጽሐፍ ቅዱስ አሳየኝ። ሐዋርያ ጴንጤዎች የሚያወሩትን ቋንቋ መጽሐፍ ቅዱስ ላይ ካለ አሳየኝ። የሚደግፍ ከሆነ ጥሩ ነው፣ አሳየኝ።
መልልህ ነው። እዚህ አንደኛ ቆሮንቶስ ምዕራፍ 12 ላይ በልዩ ልሳን
እኮ አይ መጽሐፍ ቅዱስ ይደግፈኛል አልከኝ። ይኸውልህ ያሬድ፣ እኔ ቀለል አድርጌ ነበር ሳወራ ነበር።
አይ መተርጎሙን ነው የምልህ ተምዬ፣ መተርጎሙን ነው የምልህ፣ መተርጎሙን
መጽሐፍ ቅዱስ የሚደግፍህን ከመጽሐፍ ቅዱስ አስደግፈህ አሳየኝ።
እኮ መተርጎሙ እንዳለ ነው ወይስ
አይደለም? አሁን ያልኩን ሻኩባ ማለት እንትን፣ ሪቫንታ እንትን፣ ፒራቫ እንትን እያለ የተረጎመ መጽሐፍ ቅዱስ ይደግፈኛል ያልከውን ከመጽሐፍ ቅዱስ ይህንን ቋንቋ እየደገፈ የተረጎመ አሳየኝ። መጽሐፍ ቅዱስ ይደግፈኛል ስላልከኝ።
አሃ፣ እሱን እዚህ ላይ ቀጥታ እንደዛ የተጻፈ የለም ለመናገር።
እኮ ታዲያ የማይደግፍህን ነገር ለመጽሐፍ ቅዱስ ይደግፈኛል ትላለህ።
ነገር ግን
መጽሐፍ ቅዱስ ላይ ሌላ ሀሳብን
ግን እንዳለ ደግሞ ግን ይናገራል። ተምዬ አይደለ መተርጎም እንዳለ ይናገራል።
እኮ ያለውን ይኸውልህ፣ ሐዋርያቶች የተናገሩትን ልሳን ወይም ደግሞ ቋንቋ ያንን ሐዋርያቶቹ የተናገሩትን ቋንቋ አሁን ፕሮቴስታንቶች ይናገሩታል ወይ ነው? ወይም ደግሞ ሐዋርያቶች የተናገሩትን በጴንጤ ቤት እነከሌ ይናገሩት ነበር ብለህ የምታሳየኝ ማስረጃ ካለ ትንሽ ብትነግረኝ።
ለምሳሌ እንደ የሰማሁት ነው። አንድ ወንጌላዊ ሰው ነው የሆነ ሀገር ሄደ፣ ወደ ሱዳን ይመስለኛል I think፣ እና ሰውየው ቋንቋውን አይችልም፣ እንግሊዘኛ ተናጋሪ ነው። ከዛ በልሳን አወራ፣ ግን በዛ አካባቢ የነበሩትን ማህበረሰብ ቋንቋ ነው የተናገረው። እሱ ግን ልሳን ብሎ ነው። እና ያን ሰምተው ትርጉሙን አውቀው መጥተው ፊታቸውን በንስሐ ጌታ እንዳዞሩ የምስክርነት ሰምቻለሁ። ለምሳሌ
ምስክርነት ነው እንጂ የሰማው ያ ነገር እውነት ሲተረጎም ማለትም እነሱ መሰከሩ ማለት ሱዳን ሄዱ ማለት ፕሮቴስታንት መጽሐፍ ቅዱስ ብቻ ብሎ የሚያምን እንደሆነ ታውቃለህ አይደል?
Yes.
ይህን መጽሐፍ ቅዱስ ብቻ ብሎ የሚያምነውን ሀሳብ አንተ እንዴት ተረት ተረት ታምናለህ? በተረት ተረትም ጭምር ነው የምታምኑት ከመጽሐፍ ቅዱስ ውጭ?
አይ ጊፍት፣ አሁን እኮ ሁሉም መብራራት አያስፈልገውም።
አይ እኮ ይኸውልህ፣ አይ ልነግርህ እኮ ነው። አንድ ፕሮቴስታንት ወይም አንድ ጴንጤ ምንድን ነው አምስቱ ሶላዎች ወይም ደግሞ አምስቱ ብቻዎችን ምን ምንድን ናቸው የመዳንህ መንገድ ስትለው አንዱ መጽሐፍ ቅዱስ ብቻ የሚል ነው። መጽሐፍ ቅዱስ የሌለ ሀሳብ አንድ ግለሰብ መጥቶ እንደ ህንድ ፊልም መርቅኖ መጥቶ አንድ ነቢይ ወይም ደግሞ አንድ ፓስተር መርቅኖ መጥቶ አይ እኔ እኮ ሱዳን ሀገር ሄጄ እኮ እንደዚህ እንደዚህ ስል መልሰውልኛል የሚል የሰውን ህልም የሰውን ተረት ተረት አዳምጠህ ልክ እንደ እውነተኛ መስፈርት አድርገህ ትቀበላለህ ከመጽሐፍ ቅዱስ ውጭ?
አይ ይህ ሰው ደግሞ ወንጌላዊ ካወቅከው ቦንኬ ነው እና ፍሬውም የሚታወቅ ስለሆነ እንግዲህ ብዙ ሚሊዮኖች ይላሉ ናቸው በሱ አገልግሎት ካወቅከው ተምዬ።
እሺ አንተ ልሳን ተናጋሪ ቦንኬን የማይቀበሉ ብዙ ጴንጤዎች አሉ። አይ ቦንኬን የማይቀበሉ የቦንኬን አገልግሎት የማይደግፉ ኢትዮጵያ ውስጥም አሉ። ቦንኬ የፕሮቴስታንት መሰረት አይደለም።
ይኖራሉ፣ ግን ፍሬው ያስታውቃል።
በቃ
አይደለም አይደለም፣ ፍሬ ማየት አለብን ተምዬ።
እኮ የምታድገው ወደ ቦንኬ ፍሬ ነው ወደ ክርስቶስ ኢየሱስ ሙላት ጥግ ነው የምታድገው?
እሱማ Christ ነው መመዘኛችን፣ መስፈርታችን፣ ሁሉ ነገራችን እሱ
በጣም ጥሩ። ስለዚህ ወደ ክርስቶስ ሙላት ጥግ ስታድግ፣ ወደ ክርስቶስ ሙላት ጥግ ስታድግ ክርስቶስ በምድር ያደረገውንና ለሐዋርያቶች የሰጠውን ትእዛዝን ነው እየፈጸምክ የምትሄደው። ወደ ቦንኬ ካደግክማ ሌላ ዓለም ላይ ነው የምትሄደው። ዝም ብለህ ማፏጨት፣ መንቀጥቀጥ፣ መውደቅ፣ መንዘር እና ደግሞ የተለያዩ ቃላቶች ማወቅ ይህ ነው መጽሐፍ ቅዱሳዊ ነው የምልህ ለሚባል ፕሮቴስታንት መጽሐፍ ቅዱስ ብቻ ብሎ ካመነ መጽሐፍ ቅዱስ ብቻ የሚለው ትምህርቱ እውነት ከሆነ ለምንድን ነው እነ ቦንኬ ላይ ሐዋርያቶች ያልተናገሩትን ልሳን እንደ ልሳን እያደረጉ የሚቀበሉት? ከመጽሐፍ ቅዱስ ውጭ የሆነ ማለት ነው። ለምሳሌ ያክል ቅድም ላይ ኢዮባ በቀላሉ ሲያሳይ የነበረውን የወንድማችንን የዮኒ የዮናታንን ልሳን ሰምተከዋል አይደል?
አዎ።
ያ ልሳን መንፈስ ከመንፈሱ ጋር ይመሰክርላል። የዮኒን ልሳን ስታዳምጠው
I don't አሁን ትርጉሙን እንዲህ ነው ማለት አልችልም እና
መስክሮልሃል። አይ እንደዚህ ነው የሚባለው በጴንጤ ቤት መንፈሴ ይመሰክራል፣ እውነተኛ ልሳን መሆኑን መንፈሴ ይመሰክራል ትለኛለህ አይደል?
እሱማ አለ እኮ በነገራችን ላይ ተምዬ እንደዚህ አይነት ነገርም አይቻለሁ።
አይደል? አዎ። የዮናታን አክሊሉ የዮናታን አክሊሉ ልሳንን መንፈስ ይመሰክርልሃል ወይ ነው እኔ እያልኩ ያለሁት።
አንዳንድ ሰዎች እኔ እንግዲህ አልመረም ማለት ተምዬ እንዲህ ነው እንዲህ ነው አልልህም፣ ግን
ላስደምጥ ደግሜ። አሁን ይህንን ልሳን ሐዋርያቶች ተናግረውታል ወይ?
በመጽሐፍ ቅዱስ ላይም ደግሞ የማይተረጎም ልሳን ብለው ያስቀመጡት ልሳን ይሄንን ነው ወይ የሚለውን ነገር አንተ አጠር አድርገህ ትመልስልኛለህ። ወደ አንተ ልምጣ። ቪዲዮ ላብራ ማብራ።
አሁን እኮ ተምዬ
ቆይ አሁን መንፈስ ይመሰክርልኛል። ሚስ አይ ለመነጋገር ነው
I don't know። ምክንያቱም እዛ ጋር አልተጻፈልንም እኮ የተናገሩት እንዲህ እንዲህ ነው ተብሎ ስላልተነገረ እንዴት
እኮ ይህ ቋንቋ ይህ ቋንቋ መንፈስ ቅዱስ ነው ቋንቋው።
ማለት gift ኦች እኮ ይለያያሉ። ተምዬ አሁን እኮ ይሄንን ለመመዘን
እኮ የመንፈስ ቅዱስ ስጦታ ሆኖ ሳለ መንፈስ ቅዱስን የሚገልጥ ነው ይህ ቋንቋ። ጆጎጆን ዞጎጆን ዞጎጆን።
I don't know። እዚህ ላይ አሁን እኔ ተምዬ ማብራራት አልችልም። ምክንያቱም ሐዋርያቶች እኮ እዛ ጋር ሲናገሩ አንድ አይነት ብቻ አይደለም፣ ተመሳሳይ አልነበረም የሐዋርያቶች። ለምሳሌ አንዱ አረብኛ ቢናገር አንዱ ስፓንኛ ሊሆን ይችላል።
ለምን እንዳልኩ ልንገርህ ፓፓ፣ ለምን እንዳልኩ ልንገርህ
ልዩ ልዩ ነው።
እኮ ይህ አሁን የተናገረው ቋንቋ ትርጉሙን ታውቀዋለህ?
እኔ አላውቀውም።
እሺ፣ ተናጋሪው ያውቀዋል ትርጉሙን?
የሚያውቀው የፍቺው ማለት የመፍታት ስጦታ ካለው ሊያውቀው ይችላል።
አይ አሁን አዳምጥልኝ። ተናጋሪው ያውቀዋል ወይ ነው። አሁን አንተ ልሳን ተናጋሪ ነህ። በቃ ዮናታንን ትተህ ነው ወደ አንተ ልምጣልህ። አንተ ልሳን ተናጋሪ ነህ።
አዎ፣ gift አለኝ፣ እግዚአብሔር ይመስገን። አዎ።
ቆይ ሰው አታብዙ። አንድ ጊዜ ጴንጤዎች ሪፖርት እያደረጉብኝ ስለሆነ ውዶች፣ ከሁለት ጴንጤ ጋር ከጨረስኩ በኋላ ነው የምለው። Account ሪፖርት ላይ ነው እና አንተ ልሳን ተናጋሪ ነህ።
Yes፣ እግዚአብሔር ይመስገን። አዎ።
እግዚአብሔር ይመስገን። መልካም። አንተ የምትናገረውን ቋንቋ ትርጉሙን ታውቀዋለህ?
ትርጉሙን አላውቀውም።
አንተ የምትናገረውን ቋንቋ አንተ ትርጉሙን ካላወቅከው በአንተና በእግዚአብሔር መካከል ያ ቋንቋ ምንድን ነው?
እንዴ በነገራችን ላይ እኔ ባላውቀውም ግን መልካም ነገር እንደሆነ መጽሐፍ ቅዱስ ይደግፋል።
ቆይ ቆይ አዳምጠኝ፣ ቆይ አዳምጠኝ ወንድሜ፣ ቆይ አዳምጠኝ፣ ይቅርታ ጋር አንተ ልሳን ተናጋሪ ነህ?
መልካም እሺ፣ አውራ። እሺ፣ ችግር የለም ችግር የለም።
አዎ እግዚአብሔር ይመስገን ልሳን ተናጋሪ ነኝ አልከኝ። በጣም እግዚአብሔር ይመስገን። እሺ አንተ የምትናገረው በቃ አልኩህ።
ስጦታ እሱ ነው የሚሰጠው። ለዛ ነው ተሜ ስጦታው ሰጪ እሱ ስለሆነ ባለቤቱ።
እኔ አሁን ሌላ ላወራው ሌላ አጭር የሆነች መልስ ፈልገው። አንተ በምትናገረው ቋንቋ መካከል ትርጉሙን የማታውቀውን ቋንቋ ስትናገር በአንተና በእግዚአብሔር መካከል ያ ቋንቋ ምንድን ነው?
እሺ ተሜ እሺ።
ያ ልሳን ምንድን ነው? ንገረኝ።
ያው ቋንቋ ነዋ። ያኮ የ spirit ኤ pray ያደርጋል።
ቋንቋ መሆኑን ትርጉሙን ታውቀዋለህ?
ይሰማላ። ስልክ ገብቶ ነው። ይሰማል።
ትሰማኛለህ? ያ አንተ ትርጉሙን ታውቀዋለህ? ያንን ቋንቋ አንተ ጆጎጆን ጆጎጆን ብለህ የምታወራውን ቋንቋ በእግዚአብሔርና በአንተ መካከል
ይሰማል። ተሜ ስልክ ገብቶብኝ ነው። ይሰማል።
ኧረ ይሰማል።
መልካም። እና ምንድን ነው ተምዬ አሁን ጥያቄ እኮ አንተ
ቆይ ወንድሜ ቆይ አትሂድብኝ፣ አትሂድብኝ። ልሳን ተናጋሪ ነህ አንተ።
መልካም እሺ።
እኔ አሁን ልሳንን በለው አልልህም። መቼም ሞኝ የሞኝ ጥያቄ አልጠይቅህም። አንተ ልሳን ተናጋሪ ነህ አልልህም።
አይ አልልም፣ ሲጀመርም አልልም።
እኔም የሞኝ ጥያቄ ይሄ ዕቃ ዕቃ አይደለም የምንጫወተው፣ እየተማማርን እየተረዳዳን ወደ እውነት መንገድ
ልክ ነህ። Spiritual ነገር የከበረ ነገር ስለሆነ ልክ ነህ። ጌታ ይባርክ።
እንድንመጣ ነው። ለምን ቢባል እኔ አንድ ነገር ልንገርህ፣ ጴንጤን በማንቋሸሽ ለኦርቶዶክስ አንድ ጠብታ አልጨምርላትም። ጴንጤውም ደግሞ ኦርቶዶክስን ስለሰደባት ደግሞ ኦርቶዶክስ ምንም አትልም። ስለዚህ እውነታውን ለመነጋገር ጥያቄ ተጠያይቆ ተማምሮ ተረዳድቶ ወደ እውነት ከፍ ማለት እሱ ያዋጣል ብዬ አስባለሁ።
መሆን የለበትም እንደዛ።
ያሬድ ከትችት ዓለም ወጥተን የሆነ እውነት ግን እኔ ውስጥ የነበሩ ጥያቄዎች አንተ ውስጥ እንዲኖሩና መርምረ መልስ ካለው ለእኔ ልትመልስልኝ፣ መልስ ከሌለው ደግሞ እኔ ለአንተ ልመልስልህ ብቻ ነው የምፈልገው።
እውነት ነው። እውነት
እሺ።
መልካም። እሺ።
በቃ ስለዚህ አንተ ልሳን ተናጋሪ ነህ አይደል?
አዎ።
አንተ ልሳን ስትናገር ያ ልሳንን ትርጉሙን አታውቀውም አይደል?
አዎ፣ አላውቀውም።
መልካም። አንተ ትርጉሙን የማታውቀውን ቋንቋ ለእግዚአብሔር ስትነግረው በአንተና በእግዚአብሔር መካከል ያ ልሳን ምንድን ነው ጥቅሙ?
ጥቅሙ spirit ኤ እኮ ያውቀዋል እኮ እዚህ ጋር በ spirit እኮ ነው አሁን ማለት እግዚአብሔር መንፈስ ነው።
Spirit ኤ ስትል አልገባኝም።
ከእሱ ጋር ቆይ ከእሱ ጋር ህብረት የምናደርገው በምናችን ነው? በስጋችን ነው በመንፈሳችን ነው? ከእግዚአብሔር ጋር።
እኔ ስጋዬም አጥንቴም ነፍሴም እግዚአብሔርን ባርኪ ብዬ ነው የምጸልየው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ባርኩ፣ ስጋዬም ለእግዚአብሔር ተገዛ ብዬ ነው ጉልበቴን የማስገዛው።
እሱ ልክ ነህ። በስጋ አሁን የፈለገ ነገር ብትሆን በ spirit
ለምን መሰለ? ይሄንን ስለ ጥቅስ አጥቻ አይደለም የምነግርህ። ምን እንደሚል ታውቃለህ? መጽሐፍ ቅዱስ ሰውነትህን ይላል ሕያውና ቅዱስ መስዋዕት አድርገህ ለእግዚአብሔር አቅርብለት ስለሚል ሰውነቴ ሁሉ ስጋዬም መንፈሴም አጥንቴም ስጋዬም ለእግዚአብሔር ይገዛል። ለእግዚአብሔር ከተገዛ ደግሞ ለኃጢአትና ለሰይጣን ለክፉ ስራው እምቢ ይላል። ይህ ነው እኔ ማስገዛውን። ስለዚህ አንተና ልሳን ከእግዚአብሔር ጋር ምን ግንኙነት አላቸው? እሱ መልስ።
እሱ እኮ ልክ ነህ ተሜ፣ በእሱ ሀሳብ እስማማለሁ። ግን በልሳን ብጸልይ መንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው ይላል መጽሐፍ ቅዱስ። ስለዚህ በልሳን ሰው ሲጸልይ በመንፈስ ነው የሚጸልየው።
መንፈስ ያንን ጳውሎስ ምን ብሎ ነው እንደዛ ያደረገላቸው? ስለዚህ አንተ በመንፈስ ስትጸልይ የማታውቀውን ቋንቋ ለእግዚአብሔር ነው የነገርከው።
አዋ spirit ኤ ማለት እግዚአብሔር እኮ በዛ ውስጥ እኮ ወይ እያገንኩ ነው ወይ እየማለድኩ ነው፣ የሆነ የሚሰራ ስራ አለ ብቻ።
በጣም ጥሩ። አሪፍ መጣህልኝ። እየማለድክ ስጋህን ከነፍስ ጋር ከመንፈስ ጋር እየማለድክ ነው።
የሚሰራ ስራ አለ። No፣ ያ ነገር ይኸውልህ እግዚአብሔር ትርጉም አለው።
ታዲያ ምን ከማን እየማለድክ ነው? አልገባኝም። ስጋህን ከመንፈስ ጋር እየማለድክ ስጋህን ከመንፈስ ጋር እየማለድክ ነው።
እ? ስጋዬን እንደዛ አይደለም ያልኩት ተምዬ።
አይ በአእምሮዬ ስጸልይ ስትል ስጋህን ጥለው ነው የምትጸልየው አይደል? ስጋህን ከመንፈስ ጋር እየማለድክ ነው ያለኸው።
እሺ ተምዬ ይቅርታ።
የአንተ ልሳን በእግዚአብሔርና በአንተ መካከል መካከለኛ ሆኖ ነው ጣልቃ ገብቶ የሚማልድልህ የአንተ ቋንቋ።
ይቅርታ እሺ። እሺ ይቅርታ ተምዬ። እሺ አንድ ደቂቃ አንድ ጥቅስ ላንብብሽ።
እሺ።
እሺ፣ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 12 ጀምሮ ያለውን እንትን ልበል ለማስረጃ ማለት ነው።
13 ጀምሮ። እሺ።
እሺ፣ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ካለ በኋላ በልሳን ብጸልይ መንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ።
በጣም ጥሩ፣ ያዝልኝ፣ እዛችሁ ያዝልኝ። በመንፈስ እጸልያለሁ አለ፣ በአእምሮ እጸልያለሁ አለ።
እሺ።
በስጋዬ ደግሞ ምን እላለሁ? በመንፈስ እጸልያለሁ፣ በአእምሮ ምን እላለሁ አለ።
እዘምራለሁ፣ በአእምሮዬም እዘምራለሁ፣ በመንፈስ ደግሞ እጸልያለሁ።
እጸልያለሁ፣ በስጋዬ ምን እላለሁ አለ። እዛችሁ ጋር የአሁኗን part ብቻ አንብብልኝ። በመንፈሴም ጸልያለሁ።
እሺ፣ በመንፈስ ያው በመንፈስ እጸልያለሁ አለ።
እሺ፣ በምኔ?
በአእምሮ ደግሞ እጸልያለሁ።
በጣም ጥሩ።
በመንፈስ።
መንፈስና አእምሮ ልዩነትና አንድነታቸውን ንገረኝ።
ለምሳሌ በልሳን ስትጸልይ መንፈስህ ነው የሚናገረው።
አይደለም፣ እኔ ልሳንን ተው፣ ልሳንን ተው፣ መንፈስንና አእምሮን አንድነትና ልዩነታቸውን ንገረኝ።
በአእምሮ ሲሆን ለምሳሌ አሁን እሺ በአእምሮ እሺ ተምዬ ልንገርህ፣ በአእምሮ መጸለይ እንዴት መሰለ? ለምሳሌ እግዚአብሔርን ስታመሰግን ቃላት እየሰካካህ ነው አይደል? በአእምሮህ ነው። እግዚአብሔር ሆይ ስለ ውሎዬ አመሰግናለሁ ስትል
እኔ በእግዚአብሔር ዘንድ አሁንም እንደዛ አትበለኝ። እኔ በእግዚአብሔር ዘንድ ልጁ ስለሆንኩኝ ቃላት እየመረጥኩኝ የሆነች ልጃገረድን እንደሚያባብል ሰው አንቺ እኮ ማለት እያልኩኝ ስለማላወራ ለጌታዬ በተሸራረፈ ቃላት አመሰግነዋለሁ። እሱ የኔን እኔነቴን ስለሚፈልግ የኔን ምስጋና ብቻ ነው የሚፈልገው። ቃላት መገጣጠምና መደርደር እግዚአብሔር አይፈልግም። ልጅ ነኝ እኔ። ልጄ በእኔ ፊት ሲያወራ ነፃ ሆኖ እንደሚያወራው ሁሉ እኔ በእግዚአብሔር ዘንድ ልጁ ስለሆንኩኝ በክርስቶስ ኢየሱስ ከአባቱ ጋር ስላስታረቀኝ እኔ ማወራው ከአባቴ ጋር ቃላትንና ፊደላትን እየገጣጠምኳል። ማለትም ጌታ ሆይ እያልኩ አይደለም ማወራው። መጠየቅ ያለብኝን እንደ ልጅ ነው መጠይቀው፣ እንደ አባት ያደርግልኛል። ወደ መልስ ሂድ። እንዴ ጠይቅ።
መልካም። ይኸው እዚህ ጋር ቃል በቃል ቃሉ ሊል የፈለገው ምንድን ነው ተምዬ? በመንፈስ መጸለይ ማለት በልሳን ስንጸልይ መንፈሳችን ነው የሚጸልየው፣ አይምሯችን ግን ያለ ፍሬ ነው። ይኸው እዚህ ጋር ቃል በቃል እኮ ነው የሚናገረው።
እኮ መንፈስና አእምሮ ልዩነቱና አንድነቱን ንገረኝ።
በአይምሮ በመንፈስ ስትጸልይ spirit ነው የሚጸልየው።
እኔ መጸለዩን ተወውና በመንፈሴ ስጸልይ በአእምሮዬም ጸልያለሁ ሲል መንፈስንና አእምሮን
በቃ አሁን እዚህ ጋር ሊፈታ እዚህ ጋር ሊልበት ያለበት ትርጉም አለ። በአይምሮ ሲል ለምሳሌ አሁን
ትርጉም አለ ሳይሆን ትርጉሙን ንገረኝ እኮ ነው። ትርጉሙ ካለ ንገረኝ።
በአይምሮ ሲባል አሁን በአይምሮ መቼም እያሰብን እያስተዋልን ነው የምንጸልየው። ያንን ነው ቃላት እንትን እያለን ለእግዚአብሔር ምስጋና ከሆነ እያመሰገንን
ይኸውልህ ወንድምየው አንድ ነገር ልጠይቅ ከይቅርታ ጋር።
ጠይቀኝ፣ ችግር የለውም።
ከ12 ጀምሮ ያለውን አንብብልኝ። 12ን ብቻ።
እሺ፣ መልካም። እሺ፣ እንዲሁም ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆነ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል።
አዎ፣ 12ን 12።
ልቀጥል?
12ን ብቻ።
እኮ፣ አሀ፣ ምዕራፍ 12።
ቅድም ያነበብከውን አይደለም። 13 12።
አሀ፣ 13 ላይ ልግባ። 13 12 ነው ተምዬ ነው ወይስ 14 12።
Sorry፣ 14 12፣ ይቅርታ ወንድሜ።
መልካም እሺ።
13 11።
እንዲህ
በልሳን የሚናገር ለእግዚአብሔር ምስጢርን ያወራል። ምን 14 12፣ ይቅርታ ወንድሜ፣ በጣም ይቅርታ።
መልካም እሺ። እንደዚህ ይላል፣ እንግዲህ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል።
እሺ፣ 13 ዝቅ ስትል
ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ይላል።
አንድ ጊዜ በልሳን የሚናገር ማለት፣ ልሳን ማለት ቅድም ምን ማለት ነው ብለናል? ትርጉሙ ልሳን የሚለው በጣም በቋንቋ የሚናገር ልሳኑ እንዲጠይቅ ምን ይበል?
ቋንቋ ነው ብለናል። አዎ።
በብርቱ ይጠይቅ ይላል አይደል? ከዛ በኋላ ደግሞ አንብበልኝ።
ይጠይቅ ይላል።
አዎ።
እሺ፣ በልሳን ብጸልይ መንፈሴ ይጸልያል፣
በልሳን ብጸልይ መንፈሴ
አእምሮዬ መንፈሴ ይጸልያል። አዎ።
አእምሮዬ ከንቱ ነው ይላል።
አእምሮዬ ግን ያለ ፍሬ ነው።
አእምሮዬ እሺ፣ ያለ ፍሬ ነው አይደል?
ከንቱ ነው አይልም።
ከንቱ ነው ግን
ያለ ፍሬ ነው አይልም።
ፍሬ ማፍራትና ከንቱ ይለያል። ከዛስ በኋላ ምን ይላል?
እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ ይላል።
በጣም ጥሩ። መንፈስንና አእምሮን አንድነትና ሁለትነት፣ አንድነትና ልዩነቱን ንገረኝ።
እሺ፣ በዚህ ቃል አውድ መሰረት እንፍታው። ጳውሎስ ሊል የፈለገውን ትስማማለህ?
እሺ፣ ካለህማ ደስ መጽሐፍ ቅዱስ መዝገበ ቃላት ላይ ልግባ።
መንፈሴ ይጸልያል ሲል በልሳን እጸልያለሁ እያለ ነው። በአጭሩ ሐዋርያው ጳውሎስ መንፈስ በመንፈስ ጸልያለሁ ሲል በልሳን ጸልያለሁ እያለ ነው።
በአእምሮም ጸልያለሁ ይላል።
በዚህ ቃል አውድ በአእምሮ ማለት ደግሞ በልሳን ሳይሆን እንደዚሁ normal በአእምሮ እያሰብክ የምትጸልየው ጸሎት ማለት ነው።
ማለት ታዲያ አሁን አንተ ለስንት ጌታ ነው የምትገዛው? ለአእምሮህም ለመንፈስህም ላለው ሀሳብ ሁሉ ነው የምትገዛው? ለስንት ጌታ ነው እናንተ የምትገዛው?
በአእምሮ የምጸልያለሁ፣ በመንፈስ የምጸልያለሁ። ይሄ እኮ አዲስ የመጽሐፍ ቅዱሳዊ እኮ ነው።
በአእምሮህም ትጸልያለህ፣ በመንፈስህም ትጸልያለህ። አዎ፣ አእምሮና መንፈስን ልዩነትን ስጠኝ ነው። ለምን መሰለህ ይሄን ነገር ያልኩ? አንተ ልሳን ተናጋሪ ነህ፣ ትርጉሙን አታውቀውም። እግዚአብሔር የሰጠኝ ስጦታ ነው ብለህ ነው የምታስበው ያንን ልሳን። አንተ ትርጉሙን አታውቀውም፣ ግን በአእምሮ ሪባ ጃላቡ ሪቢሪ ልቢሪ ዲቢጂ ልቢሪ ቢሪ ትላለህ። በአእምሮህም እሺ፣ ቆይ ስማኝ።
በአእምሮ አይደለም።
በአእምሮህም በመንፈስህም በአእምሮ እያሰብክ በመንፈስ ደግሞ ሪሊጂ ሊቢሪ ቢሪ ልብጅር ትላለህ። ይህ ሪሊጂ ሊቢሪ የምትለው ቋንቋን ትርጉሙን አታውቀውም። ያ ትርጉም በአንተና በእግዚአብሔር መካከል ያ ቋንቋ ምንድን ነው አገልግሎቱ? ልሳኑ
ተምዬ ግን አንድ ነገር፣ ተምዬ ይቅርታ፣ አንድ ነገር ግን ብናገር ደስ ይለኛል ከይቅርታ ጋር።
እሺ።
በነገራችን ላይ በልሳን እውነተኛ እንደው ልሳን ከእግዚአብሔር ተሰጠኝ የሚል ሰው በአይምሮ አይደለም እኮ። እኔ አሁን ልሳን ሸምድጄ ጽፌ በአይምሮ የማውቀውን አይደለም የምጸልየው፣
ማለት
spirit ኤ ላይ ያለ ስጦታ ነው። እኔ በቃ እንትን ማለት ነው በቃ እንጂ በአይምሮዬ ገና የሆነ ቃል ሰንቄ ጽፌ ምናምን ቻርጅ
ለምን እኔ ቃላቶችን ምናምን ይሰንቅ አልኩህ ወንድሜ? ፖዛቱን የእኔ ጥያቄ በአንተና በእግዚአብሔር መካከል ሪጃላ ቡራ ምንድን ነው አገልግሎቱ ነው የኔ ጥያቄ። ያሬድ፣ የኔ ድምፅ ነው የጠፋው ወይስ የሱ ነው?
አይ ተሙዬ፣ የእሱ ነው። ባትሪ ሲል ሰምቼዋለሁ። ምናልባት ዘግቶበት ይሆን እንዴ?